ሰላም፣ እንዴት ናችሁልን የእውነት ቤተሰቦች? ዛሬም ሴን ቻል ካፕሚ ክፍል 5ን ይዘንላችሁ መጥተናል። ነገር ግን ወደ ቪዲዮ ከመግባታችን በፊት ከእናንተ አንድ ነገር እንፈልጋለን። እሱም ቻናሉን subscribe፣ ቪዲዮን like አድርጋችሁ እንድትጀምሩት ግብዣችን ነው። አሁን ወደ ዛሬው ክፍል እንለፍ። ይመቻችሁ። ፊልሙም የሚጀምረው ኤዳ ከፍቅረኛዋ ጋር ተጣልታ ወደ ሰርካን አምርታ ተመልክተን ነበር። በመቀጠልም ጂንክ አንቺ ከሰርካን ጋር ልትሆኚ አትችይም ብሏት ስለነበር በጋዜጠኞችና በእንግዶች ፊት ኤዳ ሰርካንን ግጥም አርጋ ትስመዋለች። ቀጥሎም ሁሉም ደንግጦ እሷን መከታተል ይጀምራሉ። ሰርካንም ጋዜጠኞቹን ይመለከትና አሁኑኑ ከኔ ጋር ነይ ብሏት እጇን ይዞ ይሄዳል። በሌላ በኩል ደግሞ ጄንክ የሁለቱን ድርጊት ታይቶ ከቦታው ይሰወራል። የኤዳም ጓደኞች እንዴት ከምትጠላው ሰው ጋር እንደዚህ ታደርጋለች እያሉ መጨነቅ ይጀምራሉ። ሰሊንም ቀጠል አርጋ መድረኩ ባዶ ስለሆነ ኢንጊን ንግግር እንዲያደርግ ተነግሮና እንደታዘዘው ኢንጊን ሄዶ ንግግር ማድረግ ይጀምራል። ከዚህ በኋላም ሰርካን ኤዳን ይዟት ወደ ሆቴሉ ሲገባ ከጄንክና ከአዲሱ ፍቅረኛው ጋር ይገናኛሉ። ጄንክም መልሶ የሁለቱን እጅ ከተመለከተ በኋላ ለኤዳ እንገናኛለን ብሏት ጥሏት ይሄዳል። ኤዳም ሰርካንን ልቀቀኝ ብላ እጇን እንዳላቀቀችው እሱ ልጁ ማን እንደሆነ ይጠይቃታል። ኤዳም የቀድሞ ፍቅረኛዋ እንደነበር ስትነግረው ሰርካንን መልሶ ያቋርጣትና ቅድም ስላደረገችው ነገር ይጠይቃት ጀመር። ኤዳም የምትመልስለት ነገር ባይኖርም ይቅርታ ትለዋለች። እሱም በሁኔታው ተናዶ ምን አይነት ችግር ውስጥ እንደከተትሽኝ ታውቂያለሽ እንዴ ሲላት ኤዳም ታስቆመውና ትላንትና ማታ ፍቅረኛዬ ነች ባትል ኖሮ ይህ ሁላ ነገር እንደማይከሰት ትነግረዋለች። ሰርካንም ትንሽ ከተረጋጋ በኋላ አሁን መሄድ አለብን ቢላትም እሷ ግን ፍቃደኛ ልትሆንለት አልቻለችም። እሱም ይመችሽ እሺ ብሏት ወዲያውኑ ሲሄድ ኤዳ በጋዜጠኞች ወዲያውኑ መከበብ ትጀምራለች። ይህም በእንዲህ እንዳለ ጓደኞቿ በየቦታው ቢፈልጓትም ሊያገኟት አልቻሉም ነበር። ጄረንም ኤዳ ከምትጠላው ሰው ጋር ልትሄድ እንደማትችል ስታወራ ሜሎ ትሰማትና ብትጠላው ኖሮ እንዴት ከንፈሩን ትስመው ነበር ብላ ታስታውሳታለች። ቀጥሎም ልማደኛው ኤርዳም ፊፊን ሊያሽኮረመማት ይመጣል። ፊፊን በጩኸት ምን ፈልጎ እንደመጣ ስትጠይቀው ሰርካንን እየፈለጉት ከሆነ አሁን ከኤዳ ጋር በመኪናው እንደሄዱ እውነታውን ይዘረግፍላቸዋል። ሜሎም በቃ ቤት ወይንም የአበባ መሸጫው ሱቅ ውስጥ ይሆናል የሚወስዳት ትላችሁና አብሮ መሄድ ይጀምራሉ። እየሄዱም እንዳለ ፊፊ በቅርቡ አዲስ ፍቅረኛ ልታገኝ እንደሆነ እያወሩ ያሳፍሯት ጀመር። በመቀጠልም ኤዳ አሁን ምን እንደሚውጣት ስትናገር ሰርካን የፈጠነ መኪናውን ያዞረውና እኔና አንቺ እኮ ኮንትራት አለን፣ ስለዚህ ለ2 ወር ያክል የውሸት ፍቅረኛሞች እንሆናለን፣ ነገም 2 ሰዓት ላይ ስብሰባ ትካፈያለሽ ይላታል። ኤዳ ግን አይሆንም ብላ መድረቅ ስትጀምር ድጋሚ ሰርካን አስቁሟት ሙሉ scholarship ኡን ሊሰጣት እንደተስማሙ ያስታውሳታል። ኤዳም በሁኔታው ትግትልና ከሱ ምንም ገንዘብ እንደማትፈልግና በጣምም እንደምትጠላው ነግራው ትወርዳለች። እሱም በተራው እዚህ ሁላ ጣጣ ውስጥ የገባው በእሷ ምክንያት እንደሆነና ለዛሬውም ሙሉ social media ዋን ዘግታ እንድትቀመጥና ነገ 2 ሰዓት ላይ ወደ ስብሰባው እንደሚሄዱ ግልጽ ያደርግላታል። እሷም በድጋሚ በጣም ነው ምጠላክ እያለች እየሰደበችው እንዳለ ሰርካንም መልሶ እሱም እንደሚጠላት ነግሯት ጥሏት ይሄዳል። ከሰዓታትም በኋላ ኤዳ ወደ ቤቷ ተመልሳ ቆማ እያሰበች እንዳለ አክስቷ በሩን መክፈት ትጀምራለች። እሷም የፈጠነ እንደተደበቀቻት አክስቷ ማነው በሩን የከፈተው ብላ ትወጣለች። ሜሎም ወደ ቤት ተመልሳ ስለነበር የኤዳን አክስት ቀስ ብላ እንድትሄድ ታደርጋለች። ሜሎም በመቀጠል እንዴት የምትጠላውን ሰው ልትስም እንደቻለች ትጠይቃታለች። ጨመርም አድርጋ ዛሬ ሙሉ ዜናው የእሷን የሰርካን መሆኑን አሳይታት ይባሱኑ እንድትጨነቅ ታደርጋታለች። ሜሎም መለስ አድርጋ ውበቱ ስቦሽ ነው እንዴ ሄደሽ ሳምሹ እያለቻት እንዳለ በድንገት አክስቷ ተመልሳ ትመጣለች። ሜሎም ቶሎ ብላ በሩን ከከፈተች በኋላ እቃ ረስታ መሆኑን ትጠይቃታለች። የኤዳም አክስት ኤዳ ከተመለሰች ልታናገራት እንደመጣች ስትነግራት ሜሎ ታስቆማትና ኤዳ ተመልሳ እንዳልመጣች በውሸት ትነግራታለች። የኤዳም አክስት አይፈር በቃ ልደውልላት ብላ ስልኳን ልታወጣ ስትል ኤዳ እየሰማቻት ስለነበር በፍጥነት ስልኳን የሜሎ ቦርሳ ውስጥ ሳታያት ታስገባባታለች። አይፈርም ስትደውል የኤዳ ስልክ የሜሎ ቦርሳ ውስጥ መሆኑን ታይና ለምን ስልኳ እሷ ጋር ሊሆን እንደቻለ ትጠይቃታለች። ሜሎም ዛሬ ከኤዳ ጋር ተጣልተው ስለነበር ስልኩን ወስዳባት እየሮጠች በታክሲ ይዘው እንደመጣች ነግራት ለማሳመን ትሞክራለች። አይፈርም በይ አምጪ የኤዳን ስልክ ብላት ተናዳ ቤቱን ጥላ ትሄዳለች። ሜሎም በፍጥነት ወደ ውስጥ ከገባች በኋላ ማስረጃውን ይዛ እንደሄደች ለኤዳ ትነግራታለች። በዚያውም ልክ ሁሉንም ነገር እንደጻፈችላት ጨምራ ትነግራታለች። ኤዳም በቃ ማታ ሁሉንም ነገር እነግራታለሁ ትላትና ከዚህ ቅሌት እንዴት በፍጥነት ሊላቀቁ እንደሚችሉ መመካከር ይጀምራሉ። ከዚህም በኋላ ዜናው የሰርካን ጠላት የሆነው ካህን ካራዳክ ይመለከተውና ወዲያውኑ ለሰራተኛው ይደውልለታል። ካህንም ዜናውን እንዳየውና ነገር ግን ስለ ልጅቷ ጋዜጠኞች ምንም ሊነግሩት እንዳልቻሉ ያስረዳውና አሁኑኑ ስለ ማንነቷ እንዳጣራለት ያዘዋል። ቀጠልም አድርጎ እኔ ሰርካንን በደንብ አውቀዋለሁ፣ ከእንደዚች አይነት ሴት ጋርም አይሆንም ይለውና አዲስ እየተጫረቱ ስላለው መሬት ይጠይቀው ጀመር። ሰውየውም መሬቱን እንዳገኘውና አሁን ሙሉ ለሙሉ በሱ ቁጥጥር ስር መሆኑን ነግሮት ስልኩን ይዘጋዋል። በመቀጠልም የሰርካን ቤተሰቦች ዜናውን ከተመለከቱት በኋላ እናቷ አይዳን ልጄ እስከ ዛሬ ድረስ አዋርዶኝ አያውቅም ነበር ብላ ስታወራ አባቷ አልፕቴኪን ስልኩን ቢደውልለትም ሊያገኘው እንዳልቻለ ይነግራታል። አይደንም ልጄ የሚወስደውን ውሳኔ ቀድሞ አስቦበት ነው የሚወስነው፣ ስለዚህ አስቦበት ይሆናል ይህንን የሚወስነው ብላ ለመረጋጋት ትሞክራለች። የሰርካን አባት ግን በቃ አሁን ወደ ቢሮ መሄድ ይኖርብኛል ብሏት ጥሏት ይሄዳል። አይደንም ቀጠል አርጋ ለግል ረዳቷ ሰይፌ አሁኑኑ ስለዚህ ልጅ እንዲያጣራለት አዛው እንዲሄድ ታደርጋለች። ቀጥሎም የሰርካን ባልደረቦች ፕሮግራሙ ካለቀ በኋላ ለጋዜጠኞቹ ስለ ስራ ሊያናግሯቸው ወደነሱ ሲጠጉ ጋዜጠኞቹ አብዛኛውን ጥያቄያቸው ስለ ሰርካንና ስለ አዲሱ ፍቅረኛዋ በመሆኑ ሁሉም ፈዘው ይቀራሉ። ኢንጊንም ሁሉንም ጋዜጠኞች ከቦታው እንዲሄዱ እንዳደረገ ዛሬ ፕሮግራሙ ላይ የነበረው ትልቁ ደንበኛቸው እያጨበጨበ ይመጣና ግሩም ዝግጅት ማዘጋጀታቸውን ይነግራቸዋል። ሰሊንም ጠዋት ለተፈጠረው ነገር ይቅርታ ልትጠይቀው ስትል ሰውየው ያስቆማትና ያ ምንም ማለት እንዳልሆነና ይልቁኑ ሁለቱ ጥንዶች በጣም እንደሚያምሩ ነግሯቸው ይሄዳል። ሰሊንም በሁኔታው በጣም በመቅናቷ ኤንጊንን ስለ ልጅቷ ትጠይቋለች። እሱም ስለ እሷ ምንም ነገር እንደማያውቅ እውነቱን ይነግራታል። ፕሪድም መለስ አርጋ ዛሬ ንግግር ቦታው ላይ እያበዛ እንደነበር እየነገረችው እንዳለ ኤርደም አላስችል ብሎት ባለቃው ፊት መሳቅ ይጀምራል። የኤንጊንም ፊት ወዲያውኑ እየተቀያየረ መሆኑን የተረዳው ኤርደም ወዲያውኑ ዝም ይላል። አመሻሽ ላይም የኤዳ አክስት የአበባ መሸጫ ሱቅ ውስጥ ሆና እየሸጠች እንዳለ በኤዳ ስልክ መልእክት መላክ ይጀምራል። ወዲያውኑ ጓደኛዋ ጄረን ስትደውልላት አይፈር የፈጠነ ስልኩን ታነሳዋለች። ጄረንም ስልኩ ኤዳ ጋር መስሏት ስለነበር አንቺ ልጅ አሁንም ያሰርካን ቦላት ይዞሽ ጠፋ እንዴ እያለቻት ማውራት ትጀምራለች። አክስቷም የፈጠነ ወደ ሴቶቹ ትመጣና ስልኩን እሷ ጋር እንደነበር ትነግራቸዋለች። ሜሎም አሃ እስካሁን አልመለሽላትም ማለት ነው ስትል ሴቶቹ ሜሎን መቆጣት ይጀምራሉ። የኤዳም አክስት ሁሉንም ሴቶች ትሰበስባቸውና ስለ ኤዳ እየደበቋት ያሉትን ነገሮች እንዲነግሯት ታስገድዳቸዋለች። ጄረንም ስልኳን ትመለከትና ወይኔ አለቃዬ ይገለኛል ብላ ለማምለጥ ስትሞክር አይፈር ታስቆማትና አለቃዋ አባቷ መሆኑን እንደምታቅ ነግራት አሁኑኑ እውነታውን እንዲነግሯት ማፋጠጥ ትጀምራለች። ሴቶቹም በምንም ሊዋሿት እንደማይችሉ ይገባቸውና ፊፊ በቃ እውነታውን ሁሉም ስለሚያውቅ እንንገራት ትላቸዋለች። ሜሎም እሺ በቃ ብላ ስልኳን አውጥታ ሰርካንና ኤዳ ተሳስመው ጋዜጣ ላይ የተለጠፉትን ምስሎች ዜናውን ታሳያታለች። አክስቷም የኔ ኤዳ እንደዚህ አታደርግም እያለች ፎቶውን ደጋግማ መመልከት ትጀምርና ወዲያውኑ መበሳጨት ትጀምራለች። ጄረንም ቶሎ ብላ ውሃ ልታመጣላት ትሄዳለች። ይህም በእንዲህ እንዳለ ሰሊን እንዴት ስለ ልጅቷ ምንም እንደማያውቅ ኤንጊንን ትጠይቋለች። እሱም ሰርካን ምንም ነገር እንዳልነገረውና ነገር ግን ስሟ ኤዳ ይልዲዝ እንደሚባል ብቻ እንደሚያውቅ ይነግራቸዋል። እነሱም ስለ ሰርካን እያወሩ እንዳለ ሰርካን በድንገት ይመጣባቸዋል። እሱም ማንም ሰው አንድ ቃል እንዲናገረው እንደማይፈልግ አጭር ትዕዛዝ አስተላልፎ ጸሐፊው ሌላን ዛሬ የሚሰሩትን ዶክመንቶች ይዛለት እንድትመጣ ያዛታል። ሌላም ዶክመንቶቹ ልትሰጠው ስትል ግን ሰሊን ታስቆማትና እኔ ሰጠዋለሁ ብላ ልታናግረው ወደ ቢሮ ትገባለች። እሷም ዛሬ ስለተፈጠረው ነገር መጠየቅ ትጀምራለች። ሰርካን ግን አንቺ አይደለሽም እንዴ PR manager ብሎ ሊያስቀይስ ቢሞክርም ሰሊን ግን እውነታውን መስማት እንደምትፈልግ ትነግረዋለች። ሰርካንም አሁን ስለ ስራ ብቻ ማውራት እንደሚፈልግ ያሳውቃታል። ሰሊንም መልሳ ዛሬ ደንበኛቸው ደስ እንዳለውና መሬቱንም ሊያገኙ እንደሚችሉ ትነግረውና ስለ ልጅቷ ሁሉንም ነገር ትነግረኛለክ ብላው ጥላው ትወጣለች። ማታ ላይም ሁሉም ሰራተኞች ወደ ቤታቸው ከሄዱ በኋላ ኤዳ በቀጠሯቸው መሰረት ሰርካን ልታገኘው ወደ ቢሮ ትመጣለች። እሱም ወዲያውኑ ለ2 ወር ያክል የውሸት ፍቅረኛሞች እንደሚሆኑ ይነግራታል። ኤዳም ከ2 ወር በፊት ቀድሞውኑ ቢለያዩስ ብላ ስትጠይቀው እሱም እንደዚያ የሚሆንማ ከሆነ ኮንትራታቸው አብቅቶ በቶሎ እንደሚለያዩ ያስረዳታል። ኤዳም መልሳ እንደዚህ የምትወዳት ከሆነ ቀጥታ ሄደክ ለምን ለሷ አትነግራትም ትለውና ጨመርም አድርጋ እኔ ከአንተ በዚህ ጉዳይ ምንም አይነት ብር አልፈልግም፣ ላጠፋሁትም ጥፋት ራሴ ሁሉንም ነገር አስተካክላለሁ ትለዋለች። እሱም በዚህ ኮንትራት ውስጥ ሁሉም ተጠቃሚ ሲሆኑ ነው ደስ የሚለው፣ ስለዚህ የጠፋብሽን scholarship ልሰጥሽ ይገባል ብሎ ሊያሳምናት ቢሞክርም እሷ ግን እምቢ ትለዋለች። ቀጥሎም ኤዳ ሁሉም ሊያምኗቸው እንዲችሉ እዚህ መስሪያ ቤት ውስጥ መስራት ይኖርብኛል ስትለው ሰርካን ያስቆማትና እዚህ እኮ ለመግባት በጣም ከባድ ነው፣ በዛ ላይ ደግሞ ያልተመረቅሽ ሴት ነሽ ይላታል። ኤዳም ተናዳ እንዳትመረቅ ያደረገው እሱ መሆኑን ነግረው ልትሄድ ስትል ሰርካን ያስቆማትና በቃ የኔ ረዳት ትሆኛለሽ ብሏት ስለ ኮንትራቱ ሕጎች ይነግራታል። በኮንትራቱ መሰረት በፈለገው ቀን የፈለገው ቦታ ሊወስዳት እንደሚችል ይነግራታል። እሷም በተሯ ቅዳሜ መስራት እንደማትችልና በዚያ ልክ ደግሞ ሊነካትና ሊያዋርዳት እንደማይችል ግልጽ ታደርግለታለች። ሰርካንም ጠዋት ካደረገችው ድርጊት አንጻር አንቺ ነሽ እኔን ልትነኪኝ የማይገባው ይላትና ኤዳ ሁሉንም የኮንትራት ሕጎች አንብባ ከፈረመች በኋላ ጥላው ስትሄድ ፊልሙ ይጠናቀቃል።